በጥንት ጊዜ አንድ የሀገራችን እረኛ ፍየሎችን እየጠበቀ ሳለ ፍየሎቹ የሆነ ፍሬ ከተመገቡ በኋላ ለየት ብለው ሲነቃቁ ያለ ወትሯቸው ነቃ ሲሉ ያያቸዋል። ምን እንደተመገቡ ሄዶ ሲመለከት የተገኘው የቡና ፍሬ። እንግዲህ በዛን ጊዜ የተገኘው የቡና ፍሬ በአሁኑ ሰዓት በዓለማችን በተለያዩ ዓለማችን ክፍሎች ጉድ እያስባለ ይገኛል። ቡና በአሁኑ ሰዓት በኢንዱስትሪ ደረጃ በጣም ከፍ ብሎ አድጎ እንዲሁም ደግሞ በየሀገራቶቹ የየራሱ የሆነ የአፈላልና የአቀራረብ ወይም ደግሞ የቡና ስነስርዓት አለው። ከነዚህ ደግሞ የሚማርከው አንደኛው የኛ የኢትዮጵያውያን የቡና ስነስርዓታችን ነው። ሰብሰብ ብለን አንድ ላይ እየተጫወትን ዘና እያልን የምንጠጣው የቡና ስነስርዓታችን ማለት ነው። ከአቀራረቡ ጀምሮ በጣም የሚያምረው የቡና ኢንዱስትሪ እንግዲህ ከፍ ብሎ አድጎ የተለያዩ ውድድሮች ላይ እየተደረጉ ይገኛሉ። ታዲያ የመጀመሪያው ባሪስታ ሻምፒዮን በመባል የተሸለመው የቃላብ ኮፊ የራሱን ቡና ቤት ከፍቶ መስራት ከጀመረ ትንሽ ጊዜ ይሆነዋል። ወደ እሱ ሄደን እስኪ የቡና ስነስርዓቱ እሱ ጋር ያለው ምን ይመስላል፣ ለየት ያለ ነገርም እንደሚያዘጋጅ ሰምተናል። ሄደን አብረን የምናይ ይሆናል። ጉዞ ወደ ቃላብ ኮፊ ይሆናል። መልካም ቆይታ። ቀደም ሲል እንደነገርኳችሁ በምናለሽ አዲስ ፕሮግራማችን ዛሬ ወደ ቃላብ ኮፊ ጎራ ብለናል። አሁን ደግሞ የምገኘው ከቃላብ ኮፊ ባለቤት ቃላብ ጋር ነው። ቃላብ፣ እንኳን ደህና ቆየህ።
እንኳን ደህና መጣሽ።
እስኪ ለተመልካቾቻችን ራስህን አስተዋውቅልኝ።
ስሜ ቃላብ ፈንታ እባላለሁኝ። Professional barista እና ቡና ቀማሽ taster ነኝ። የዚህ ቤት ደግሞ መስራች ነኝ።
እንዳየሁት ቤቱ በጣም ነው የሚያምረው። ከምርም እንዴት ነው በቃ ቡና ጠጡ ጠጡ የሚያስብል ቤት ነው። እና እስኪ ወደ ሌሎች ጨዋታዎቻችን ከማለፋችን በፊት መጀመሪያ የቡናን process እንዴት ነው የሚለው እና አንተ ደግሞ ወደዚህ ስራ እንዴት እንደገባህ ንገረን።
ያው ወደዚህ ስራ የገባሁት እንደ opportunity ነው። ያ ደግሞ ማለት በ Specialty Coffee Association የ coffee training ወስጄ ነው፣ በዜጋዎች ማለት ነው ውጭ ሀገር ላይ እነሱ ናቸው class የሰጡኝ። ከዛ በኋላ እሱን ተማርኩና ያው ወደ local business ኡን ቀይሬ ዓለም ላይ ያለው የቡና ቢዝነስ ምን ይመስላል፣ እኛ ሀገር ላይ local ላይ ያለው ቡና ምን ይመስላል የሚለውን merge በማድረግ መነሻ እንግዲህ ያው class በመውሰዴ ነው፣ በመማሬ ነው ማለት ነው።
ስንት ጊዜ ሆነው ይህንን ቤት ከመሰረትከው፣ ቃላብ ኮፊ ከተመሰረተ?
ከዚህ ውጭ አንድ ሌላ ቦታ ነበረኝ ወደ መካኒሳ። ስለዚህ አጠቃላይ እንግዲህ ቃላብ ኮፊ establish ከተደረገ 3 ዓመቱ ማለት ነው።
ያው እንደሰማሁት ከሆነ ደግሞ እዚህ ቤት በጣም ብዙ ለየት የሚሉ ነገሮች አሉና በባዶ ከምናወራ እዚህ ጋር ለየት ያለ አንድ አንተ የምታሳየን ነገር ካለ እሱን እየሞከርን ወደ ጨዋታችን እንቀጥላለን።
እሺ፣ ስለዚህ አንድ ነገር እንሞክራለን ካሉት ያው ብዙ ነገር ነው serve የምናደርገው ቡናን በተለያየ መልኩ። ያው የኛ ቤት specialty coffee shop ነው። ከዛ ውስጥ አንድ ነገር እንሞክርና እያልን እያልን ከተመቸሽ እንቀጥላለን።
እሺ፣ ምንድን ነው ግን የምንሞክረው?
Filter coffee ወይም V60።
ምንድን ነው እሱ?
እሱ ምንድን ነው? በ paper clean የሆነ ቡና ተጣርቶ የሚወርድ ወይም በእጃችን control አድርገን የምንሰራ፣ በጣም እንግዲህ ዓለም ላይ አሉ አሉ የሚባሉ ቡናዎች የመስሪያ material ውስጥ የራሱ የቡና type አለው፣ ቁሌት አለው፣ grinder type አለው፣ water to coffee ratio አለው። እሱን ሰርተን taste እናደርጋለን ማለት ነው።
በጣም ጥሩ። ስለዚህ ከምንድን ነው የምንጀምረው? እስኪ?
መጀመሪያ እንግዲህ ውሃ እናሞቃለን። 92 ዲግሪ እስኪደርስ ውሃችን እናሞቃለን። ከዛ እኛ ready የሆነ ውሃ ስላለን ከዛ ውሃ ይዘን እንመጣለን ማለት ነው። cut ቢያደርገው ችግር የለውም። ስለዚህ ይህንን ለመስራት ውሃ በደንብ 92 ዲግሪ እስኪደርስ ውሃችን ትኩስ መሆኑን check እናደርጋለን። ንጹህ መሆኑን check እናደርጋለን። ከዛ ሁለተኛ የምናደርገው ምንድን ነው? በ filter ስለሆነ የምንሰራው ሚዛን ያስፈልገናል። ሰከንድ የሚቆጥርና ml ኡን የሚቆጥር ሁለት ስራዎችን የምንሰራ ሚዛን ያስፈልገናል። ይሄኛው filter ማድረጊያ ነው። ስለዚህ ይሄ ለዚህ የተዘጋጀ ነው። አይደለም። ከዛ ይችን እንደዚህ እናደርጋለን። ማለት ይሄኛው universe ላይ አሁን በየአመቱ championship አለ፣ world ማለት ነው። ስለዚህ ያው እንትን ነገር አይደለም፣ ቀላል ነገር አይደለም።
Championship ኡን ካነሳን አይቀር አንተም እንግዲህ የ first barista champion ን አሸንፈሃል እና እስኪ ስለዛ ጊዜ የነበረን ውድድሩ ስለምን ነበረ? ምን ይመስል ነበር? የአንተስ ማሸነፍ እንዴት አገኘኸው?
ውድድሩ እንግዲህ requirement አለው። እሱ ደግሞ ምንድነው መስፈርቱ? አንድ barista የቡና እውቀት አለው ወይ፣ customer service skill አለው ወይ፣ የመስራት skill አለው ወይ፣ ቡናዋን ማፍላት ማለት ነው። ከዛ so innovative ነው ወይ፣ creativity ነው ወይ፣ ያ barista speedable ነው ወይ፣ ፈጣን ነው ወይ? ስለዚህ 15 ደቂቃ ነው። 12 ነገር serve ለማድረግ 15 ደቂቃ ነው።
12 ነገር ነው serve ታደርጉት?
ስፕሪሶ፣ አራት ስፕሪሶዎች፣ አራት ካፕቺኖ እና አራት ደግሞ signature dish ማለት አራት ለአራት ለአራት ሰው serve የሚደረግ ማለት ነው። ስለዚህ እሱ እንዴት አድርጎ ይሰራል፣ taste ኡ ላይ ጎበዝ ነው ወይ፣ በጣም በጣም ጥሩ አድርጎ ነው ወይ እየሰራው። ስለዚህ ስድስት ጀጆች አሉ። ስድስት ጀጅ አለ። አራቶች ጀጅ ያደርጋሉ፣ ሁለቶች ደግሞ technical የሚባል አለ። እንደዛ ተደርጎ እንግዲህ ያው East አፍካ የሚባል አለ። ይሄ East Africa እነ ኬንያ፣ ሩዋንዳ፣ ኡጋንዳ። ስለዚህ ያኔ 2020 ላይ ኢትዮጵያ ነበር የተካሄደው። እዛ ጋር በመሳተፍ ነው እንግዲህ አንደኛ ወጥቼ ያው ሰርቲፊኬት ነው ዋንጫ የተሰጠሁት።
በጣም ደስ ይላል። ቡና እንግዲህ በጣም የተለያዩ አይነት ቡናዎች አሉ። አሁን ለምሳሌ ያው ቡና ቢመረትም እያንዳንዱ ሰው ለብቻው የራሱ እንደሆነ በራሱ መልክ አሰርቶ ኤክስፖርት የሚያደርገው አለ እና አንተም ኤክስፖርት ማድረግ እንደጀመርክ ሰምቻለሁ። እና ምን አይነት ቡናዎችን ኤክስፖርት የምታደርገው? ለየት የሚያደርገው ነገር እናንተ ጋር ምን አለ?
ኤክስፖርት የማደርገው እንግዲህ የራሴ signature አለ። አንድ company የራሱ የሆነ ሌላ ቦታ የማይገኝ ራሱ የሚሰራው blend የሆነ ቡና አለ። ከዛ ደግሞ ይሄ የኔ ነው። ከውጭ ያሉ customer ኦች እንግሊዝም፣ አሜሪካም፣ ወደ ሳውዲም ወደ ቱርክም የራሳቸው profile ይልካሉ። Roast የተደረገ ነው actually የምልከው። ከዛ እንደዚህ እንደዚህ አይነት ቡና እንፈልጋለን ቃላ ብሎ ኢሜይል ሲያደርጉ የእነሱንም approach አድርጌ እልካለሁ፣ የኔንም profile እልካለሁ። ስለዚህ በሁለቱ ሰዎች መካከል በእኔ ፍላጎትና በእነሱ የተመሰረተ የሆነ ቡና pack አድርገን እንልካለሁ ማለት ነው።
ስለዚህ አንድ ሰው እንደዚህ አይነት ቡና ፈልጋለሁ ቢልህ ያንን አይነት ቡና አዘጋጅተህ ታደርሳለህ ማለት ነው። በጣም ደስ ይላል። አሁን ወደ ቡና መስራታችን እንቀጥል።
ስለዚህ አሁን material ኡን ready አድርገናል። ከዛ የቡና ግራም እና የ water to coffee ratio ን እንመዝናለን። መጀመሪያ ቡና እንግዲህ 16 ግራም ቡና እናስገባለን እዚህ ውስጥ። ስለዚህ እዚህ ጋር anaerobic ወይም የይርጋ ጨፌ ቡና፣ የዚህ ዓመት product anaerobic የሚባል የዚህ ዓመት product ነው። እዚህ ብዙ ጊዜ luxury የሆነ coffee ነው ወይም በጣም የሚወደድ ቡና ነው። እሱንን 16 ግራም ቡና እንፈጫለን ማለት ነው።
ብዙ ጊዜ ግን እዚህ customer ኦች ሲመጡ የሚወዱት የትኛው ነው? እስኪ ብዙ ሰው የሚጠቀመው?
ያው ቡናችን ይወዱታል፣ ግን በተለያየ መልኩ ደግሞ ተሰርቶ እንዲጠጣ ነው። ለምሳሌ ኤስፕሬሶ አለ፣ ማኪያቶ አለ፣ ላቴ አለ፣ ካፑቺኖ አለ። ስለዚህ የዛ ሁሉ መነሻ ቡናችን ነው። ስለዚህ ቡናችን ከተለያየ ጋር ስንሰራ ያንን ነገር ወደውት ነው የሚጠጡ። ስለዚህ ይሄኛው መጥፎ ነው ምናምን የሚል የለም።
አዎ፣ ግን እዚህ ቤት እስኪ ምን ምን አለ? ለምሳሌ ምን ምን ታቀርባላችሁ? ያ እንዳልከኝ ቡና በብዙ ነገር መስራት ይቻላል እና እስኪ ምን ምን እንደምታቀርቡት?
በትኩስ ነገር ስፕሪሶ፣ ማኪያቶ፣ ላቴ፣ ካፑቺኖ፣ cortado፣ flat white የሚባሉ አሉ። በቀዝቃዛ ነገር ደግሞ ice coffee፣ ice brew coffee ማለት ይሄ በ24 ሰዓት ውስጥ ferment አድርገ ነው፣ የቡና draft፣ nitro coffee፣ frappuccino፣ እነዚህ ወተት በቡና፣ ice latte፣ ice caramel latte፣ እነዚህ flavor shot የሚባሉት እዛ ጋ ታያቸዋለች በኋላ። ስለዚህ totally ቡና ላይ ስለሆነ መስራት የምንፈልገው እኛ በቡና ወደ 38 አይነት variety ዎችን serve እናደርጋለን ለ customer ማለት ነው። በትኩስም በቀዝቃዛ። ከዛ ጎን ለጎን ደግሞ ፓኬጅ ቡናዎች አሉን። Local እንሸጣለን፣ ወደ ውጭ እንልካለን። Snack ኦች አሉ ማለት ነው።
እንዳየሁት ከሆነ ምንድነው አንተም በተለያዩ ገጾች ላይ እንዳየሁትኝ እንዴት ነው የቡና ስራ ራሱ ቀላል ነገር አይደለም፣ ራሱ art ነው እና ብዙ ነገር ይጠይቃል። So በራስ መንገድ ለየት አድርገን ለመስራት ወይም ደግሞ እስኪ በዋነኝነት ጎበዝ እንዴት ነው barista ለመሆን የሚጠይቀው ምንድነው? ተማሪዎችንም እንደምታስተምር ሰምቻለሁ እና ስለሱም እስኪ አንዳንድ ነገር በላይ።
ይህን ቢዝነስ ለመስራት ዝም ብሎ ሰው ሊሰራው አይችልም። አንደኛ በጣም እንትን ይሄ ምንድን ነው ወይ passion ፍላጎት ይፈልጋል። ለምን እንትን energy ይፈልጋል ቡና። ከዛ በተጨማሪ ደግሞ ትንሽ የትምህርት skill ያስፈልጋል። ስለዚህ ምንድን ነው አሁን የኛ ቡና እንዴት ሰው እንዲወደው ያደረገው ምንድን ነው? አንደኛ እኔ ያው Profession በሆነ መልኩ ስለተማርኩት ቡና እንዴት ነው ሰዎች ጋር ደርሶ ምላሳቸው ጋር ደርሶ ጠጥተውት back እንዴት ያደርጋሉ። ስለዚህ አሁን እኛ ሀገር ላይ ስዞር ምናምን የእኛ ሰው ብዙ ጊዜ ኢትዮጵያ ውስጥ የሚሸጠው body የሚባል አለ በቡና ውስጥ። ያ ማለት አንድ ቡና ሲጠጣ የሚመር ቡና the best ነው ተብሎ ነው የሚታወቀው። ቡና ግን ማመር በጣም easy ነው፣ በጣም ቀላል ነገር ነው። ማጣፈጥ ነው በጣም ከባድ ነው። ስለዚህ ቡናን አሲድ ማድረግ፣ sweet ማድረግ፣ balance የሆነ ምላስ ላይ የማይከብድ balance ማድረግ፣ consistency ማድረግ፣ እነዚህ ስራዎችን ለመስራት ግን deep የሆነ በደንብ እውቀት ያስፈልጋል እንጂ አሁን ያው እኛ ሀገር ላይ ገና ነው። አሁን ቡና ብዙ ሰው የሚሰራው ሰው just ከ business ጋር ከብር ጋር የተያያዘ ነገር ነው እንጂ እውቀት ስላልሆነ እና ብዙ በጣም detail ይፈልጋል ማለት ነው።
አንተ እንዳልከው ግን አሁን professional የሆነ እንዴት ነው barista ለመሆን ምን ያህል ጊዜ ይፈጃል? እስኪ አንተ።
ይሄ ግን ልምድ ነው፣ ልምድ ነው። ለምሳሌ አሁን እኛ እዚህ class እንሰጣቸው maximum 12 ቀን ነው የምንሰጣቸው class። ያ ማለት ግን basically የሆነውን ነገር በደንብ አውቀውት ሄዱና ከዛ ራሳቸውን upgrade የሚያደርጉት የተለያዩ ፕሮግራሞች ሲኖሩ እዛ ጋር ይሳተፋሉ። ራሳቸው ደግሞ daily አሁን እኛ ለምሳሌ ስሰራ አዲስ እውቀት እያገኘሁ ነው በየቀኑ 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 በየቀኑ። ስለዚህ አሁን ለምሳሌ ትምህርት ቤት ላይ የሆነ ተመርቀን ተመልሰን 12ኛ ክፍል ገብተን አንማርም ማለት፣ ይሄ ግን እንትን ምንድን ነው experience practically ስለሆነ theory ስላልሆነ እንደገና ድግግሞሽ ይፈልጋል። ከዛ expert ማለት ነው። እና በቡናም እንትን አለው፣ ይሄ ደረጃ አለው። ለምሳሌ አሁን barista፣ senior barista፣ head barista፣ master፣ profession ተብሎ ምናምን ይካሄዳል። ከዛ ደግሞ በቡና ቀመሳ normal cupper፣ Q grader የሚባል አለ። እያደገ እያደገ የሚሄድ ነው።
በቀማሽም ደረጃ ማለት ነው።
አዎ። ስለዚህ እንደ ትምህርት ቤት እንትን አለው፣ level አለው፣ level አለው። እያሳደግሽ እያሳደግሽ ትሄጃለሽ ማለት ነው። ስለዚህ የኛው አምስት stage ይኖረዋል። አምስት stage ማለት 16 ግራም ቡና አድርጌ 1 ግራም ቡና በ10 ግራም ውሃ አድርገን እንሰራዋለን። More heavy እንዲሆን ማለት ነው።
ጠንከር እንዲል ማለት ነው።
ጠንከር እንዲልልን ማለት ነው። ውሃ ጠጣኝ ምናምን ትችያለሽ በጀበና ስለለመድሽ
እላለሁ እኔ ቡና ስለምወድ።
ስለዚህ ያው ይሄኛው እዚህ ውስጥ total yield ኡን ነው የሚቆጥርልን። ይሄኛው ደግሞ ይሄ barista ለምሳሌ አንድ customer መጥቶ 10 ደቂቃ ለቡና አይጠብቀንም። ስለዚህ maximum 3 4 ደቂቃ ነው የሚጠብቀን። ስለዚህ ይሄኛው time ኡ ምንድን ነው? አንደኛ ቡናው ንጹህ ቡና ወይም quality cup of coffee ለማውጣት timing ያስፈልጋል። ሁለተኛ ነገር ደግሞ ስንሰራው በ timing ነው የምንሰራው። በቃ as a whole barista እና አትሌት አንድ ናቸው። የሰከንድ ስራ ነው የምንሰራው ማለት ነው። ስለዚህ እንጀምራለን። መጀመሪያ 30 እናስቀምጣለን። 30 ግራም አድርገን ከዛ ደግሞ ለ30 ሰከንድ እንጠብቀዋለን። ጀን ጨምረን ምናምን የምንጠጣው ነገር አይደለም። ስለዚህ slowly
ቀስ እያለ ማለት ነው። ይሄ filter እስኪያደርግ እንጠብቃለን። ሌላ ሳይ የነበረው ነገር ነበር እና ቡና የማይመስል ቡና አይቻለሁ አንተ ጋር፣ color ኣቸው በጣም የሚለዩ አሰራራቸውም የሚለዩ ቡናዎች እና እስኪ ስለነዛ ቡናዎች ንገረን።
እኛ ቤት አሁን ቡናን ከእንትን ጀምሬ ነው እየሰራሁ የመጣሁት፣ ከ processing ጀምሮ። ከዛ እና ምንድነው አሁን እነዚህ ነገሮች እኛ ሀገር ነው አዲስ እንጂ ዓለም ላይ ሄደዋል፣ ጥለውን ሄደዋል።
አልተለመደም እኛ ሀገር።
ነገር አልተለመደም። የቡና generation አለው። አሁን የመጀመሪያው generation ሰዎች ተሰባስበው ቡና ምን ይመስላል የሚለው መቅመስ ነው፣ ማወቅ ነው። ሁለተኛ ነገር ደግሞ ከተቀመሰ በኋላ አሁን ላይ ያለ አሁን አንቺ የምናወራው better quality cup of coffee ብለን የምንጠራው ሁለተኛ generation እሱ ነው። ከዛ ሶስተኛው ደግሞ ያ ቡና እንዴት ነው የመጣው story ማለት ነው። Story መሸጥ፣ cup ኡን በ story መልኩ መሸጥ። ለምሳሌ አሁን ቃላብ ጋር የመጣሽው የሆነ ቻምፒዮን ስለሆነ ነው፣ ይሄን story ስላወቅሽ ነው እኔ ጋር የመጣሽው እንጂ አትመጭም ነበረ። እሱ ነው ሶስተኛው generation የቡና እሱ ነው። መጨረሻ ላይ ደግሞ ከገበሬው ጀምሮ specialized አድርጎ commercial አድርጎ መስራት ነው። ስለዚህ እዛ ላይ ዓለም ገና እየተንቀሳቀሰ ነው። አሁን ላይ ያለንበት generation ግን እንዳልኩሽ አንድ ቡና ከየት ነው የመጣው story፣ ከ story ጋር አብሮ ነው የሚሸጠው። ስለዚህ እኛ ያንን ተከትለን እንግዲህ የተለያዩ difference የሆኑ ቡናዎችን ለማድረግ የምንጠቀመው ቴክኒክ ምንድን ነው? አንደኛ quality beans መምረጥ ነው። ጥሬውን ቡና quality beans ሲባል የዚህ ዓመት ምርት ነው፣ የታጠበ ቡና ነው ወይስ ደረቅ ቡና ነው ወይስ honey process ነው ወይስ anaerobic ነው ተብሎ አራት አይነት የቡና process ሂደቶች ስላሉ ከዛ እንጀምርና quality beans ጥሬውን ቡና እንመርጣለን መጀመሪያ ይህንን ለማምጣት። ከዛ ሁለተኛ ደግሞ የምንፈልገውን roasting type difference የቡና ቁሌቶች አሉ። ሶስት፣ basically ሶስት፣ normally አምስት ስድስት አይነት ቁሌቶች አሉ። ከዛ ውስጥ የምንፈልገውን profession የተማርነውን፣ taste ያደረግነውን፣ expert የሆንበትን እንትን roast እናደርጋለን። ከዛ በኋላ roast ካደረግን በኋላ ደግሞ በትክክል store እናደርገዋለን። ያን ቡና ዝም ብለን አናስቀምጠውም። እንደ መጽሐፍ ወይ እንደ normal ነገር አናስቀምጥም። ቡና በትክክል ከቅዝቃዜ፣ ከሙቀት፣ ከዚህ ከባዕድ ሽታ፣ ከእነዚህ አይነት ነገሮች፣ ከፀሐይ ብርሃን አርቀን store እናደርጋለን። ከዛ በኋላ እንግዲህ ያ ነገር አሁን ለምሳሌ ዛሬ የተቆላ ቡና ዛሬ አይጠጣም። Degassing የሚባል አለ በቡና ውስጥ፣ carbon dioxide ማለት ነው። እሱ degassing እስኪያደርግ 2 weeks, 3 weeks እናስቀምጠዋለን ያ ቡና። ስለዚህ ከዛ በኋላ flavor ኡ፣ taste ኡ ምናምን እንትን እያለ ይመጣል እንጂ ዛሬ ቆልተን ዛሬ እስፕሬሶ ብንሰራበት አይን አረፋ ብቻ ይሆንና ምላሳችን ላይ texture ይጎረብጠናል፣ ይጎመዝዘናል ነው። Store ካደረግን በኋላ እንግዲህ ለሚፈለገው purpose እያንዳንዱ ነገር ልኬት አለው እኛ ጋር። አንድ ማኪያቶ ለመስራት ስንት ml ወተት ነው የምንጠቀመው? አንድ እስፕሬሶ ለመስራት ስንት ቡና ነው የምንጠቀመው? ይሄን ለመስራት ለምሳሌ 16 ግራም ቡና ተጠቀም። ውሃውስ ለምን coffee house በውሃና በቡና መሀል ነው የሚያልፈው ወይም በወተትና በቡና መሀል ስለሚያልፍ እያንዳንዷ ነገር ለእኛ ትንሽ cost ም survive ለማድረግ እያንዳንዱ ነገር መዝነን ነው የምንሰራው። ከዛ በ timing ማለት ነው። እነዛ ነገሮች የሚፈጠሩት እንግዲህ ከዛ ጀምሮ ከዛ ደግሞ ኮክቴሎች ማለት ነው። የተለያየ post የምናደርጋቸው የምታየው ከተለያዩ ነገሮች ጋር collaborate በማድረግ ቡናን እንሰራለን። ከእነሱን አይተሽ እንግዲህ excited ሆነሽ መጣሽ።
Excited ሆኜ ነው የመጣሁት። እና እንዴት ነው አሁን እኛ ስናዝ ነጣ ያለ ማኪያቶ ወይ ጠቆር ያለ ማኪያቶ እናልና፣ ግን አንተ እንዳልከው እያንዳንዱ ነገር ተለክቶ ነው እና የሚሰራው። ይሄ ነገርስ እንዴት ነው?
አሁን ነጣ ያለ የሚባል ማኪያቶ የለም ማኪያቶ ውስጥ።
ዝም ብለን እያዘዝን።
ይሄ ረጅም ጊዜ በልምድ የመጣ ነው እንጂ ማኪያቶ ልክ አንድ character ነው ያለው እንጂ ነጣ ያለ፣ ጠቆር ያለ፣ normal ብዙ ጊዜ የምንሰማው ነው። ግን ማኪያቶ ላይ አንድ character ነው ያለው። ያ ደግሞ ምንድን ነው? አንዴ 16 ግራም ቡና ወይ 18 ወይ 20 ግራም ቡና እንመዝንና እሱን ከጨመቅን በኋላ 2 spoon ማንኪያ ትንሽ የ small amount ወተት ጨምረን ከዛ serve ነው የምናደርገው። ያ ነው ማኪያቶ ማለት።
ትክክለኛው ማኪያቶ ማለት ነው።
እንጂ አሁን ነጣ ያለ ማለት አሁን በ profession ስትመጪ ወተት ሲበዛ ላቴ ወይም ወተት በቡና ብለን የምንጠራው በተለምዶ ላቴ፣ ጠቆር ያለ ሲባል ደግሞ ወይ cortado የሚባል አለ ወይም ደግሞ ካፕቺኖ ወይም ደግሞ flat white እሱ ነው።
ስለዚህ እኛ ነጣ ያለ ጠቆር ያለ እንላለን እንጂ ራሳቸው ነጣ ያለ ብለን ስናዝ የሚመጣልን ራሱ ስም አለው ማለት ነው።
አለው።
ይገርማል።
እያወራን ስለነበረ እንጂ እኛ
አሁን ምንድን ነው የሚቀር ማለት ነው ይሄንን ካደረግን በኋላ?
አሁን already ቡናውን አጥለን እየሰራ ነው። ይችኛዋ paper ሯ filterize አድርጋ ምንም texture የለውም። እዚህ ቡና ውስጥ clean የሆነ ቡና ነው የሚሰጣ። እዚህ ይችን ለመስራት filter paper ሯ ትልቅ ሚና ትጫወታለች። ከዛ grind size ኡ፣ ከዛ የቡናው ግራም፣ ከዛ የውሃ ሙቀት፣ ከዛ የ barista አሰራር ሂደት።
በእርግጥ ግን ሁሉም ቡናዎች ይህንን process አልፈው ነው የሚቀርቡት ማለት ነው።
ይሄ አንድ መስሪያችን ነው የኛ። ከዛ ደግሞ ይሄኛው አለ።
እንደየእቃው ይለያል ማለት ነው።
እንደየእቃው ይለያል።
ነው። ስለዚህ ስንት አይነት ነው ያለው ማለት ነው?
በ manual brewing እንግዲህ አራት አይነት አለ። አራት አይነት አለን። ይሄ vacuum pot ወይም siphon የሚባል አለ። Ventilation አድርጎ የሚያወጣ እሱ አለን። ይሄ ከዛ ኮሪያ ይመጣልን አለ። እንደዛ እያለን እንሰራበታለን ማለት ነው።
በጣም ጥሩ፣ ጓግቻለሁ እንግዲህ ቡናውን ለመቅመስ።
Already ደርሰዋል።
እውነተኛ ቡና ጠጪ ያለ ስኳር ነው የሚጠጣው ይባላል።
አሁን ቡና በተፈጥሮ sweet ነው። ቡና በተፈጥሮ sweet ነው። ግን ያው እኛ ሀገር እንዳለመታደል ነው እንግዲህ በየ corner ኡ ስንሄድ ቡና አለ፣ የሚጠጣ ቡና አለ። እሱ ቡና ያለ ስኳር enjoy ማድረግ ትንሽ ይከብዳል። ብዙ ሰው አሁን እርግጠኛ ነኝ አሁን ቡና ስጠጪው ስኳር ልትጨምሪም አትችይም። Surely። ስለዚህ ምንድነው ቡና ስኳር አደረግንበት ማለት ቡና already ገደል ነው ማለት ነው። ግድል ነው ያደረግነው። ስለዚህ ቡና በስኳርም አይጠጣም። ግን ብዙ ሰው ስኳር አድርጎ የሚጠጣው እንዳልኩሽ ቡናው ያርባቸዋል። ያው local የሚሸጠው ቡናም specialty የሆነ ቡና አይደለም የሚሸጠው local በ currency
Process ኡን ጠብቆ ስለማይሰራ።
እሱ ስለሆነ እንግዲህ ያው ከዛ angle ነው እንጂ ስኳር አያስፈልግም።
አንተ ግን መጀመሪያ ይሄ እንዴት ነው passion ይሄ ነው ያልክበት ወይም ደግሞ በቃ ቡና ላይ እንደዚህ invest ሆኖ ለመስራት ያነሳሳ የመጀመሪያች ቅጽበት ምንድን ናት?
ያው ኮርሱን ስንወስድ normal ነበር የመሰለኝ። ኮርሱን በምንወስድ እንግዲህ በብዙ ዶላር ከፍሎ ነው ያስተማሩን ፕሪሚሮስ የሚባል company። እንቅመሰው፣ ከዛ እየጠጣን እንቀጥላለን።
Color ኡ ራሱ ሲያምር።
እንግዲህ
አያችሁት? በጣም የሚያምር color ኡ።
Cheers እንባባል ወይስ?
እንባባል። Cheers። ይሄ ለየት ያለ ነው።
ስኳር መጨመር ይቻላል እዚህ ጋር?
አይ እውነትህን ነው። ማለት ሌላ ጊዜ አሁን ስኳር ሳይደረግ ስጠጣው እንደሚመራው አይነት ምሬት ጭራሽ የለውም። ጣዕሙም ደግሞ enjoy የሚደረግ ነው። በቃ በአንድ
ለስላሳ ነው ምላስ ላይ።
ስለዚህ አሁን እንደየእቃው ይለያያል ማለት ነው። አሁን በዚህ መልኩ ብንሰራው የሚወጡት የቡና taste ኦች ይለያያሉ።
አሁን እንደ መስሪያው አይነት ሁሉም የራሳቸው እንትን አላቸው። የሰው ልጅ አሁን ሁሉም የራሱ አመለካከት አለው። እዚህ ቡና ላይ የምንሰራባቸውም ሁሉም የራሱ አለው። ለዛሬ ላሳይሽ ብዬ ነው። Next ላይ ደግሞ update አድርገን ስትመጪ ደግሞ ሌላ ብዙ ነገር እናሳይሻለን።
በባዶ እንደዚህ enjoy ሳደርግ ለመጀመሪያ ጊዜ ያለ ስኳር።
እና ይህን እንድሰራ የእንትን በቃ passion እንደሆንበት መነሻ ምንድን ነው? Class በምንወስድ ሰዓት ለ2 ቀን normal ነገር ነበር የመሰለኝ እና coach ኣችን ወይም አስተማሪያችን world barista champion ነው። ሳሳ ስቲክስ ይባላል። አውስትራሊያዊ ነው እና other world እና ማኪያቶ ሲሰራ ልብ ቅርጽ ምናምን አመጣበት እና አይ ነገር እንደዚህ ነው እንደሚሰራው እና ሰዎች የሆነ art ነገር ሰዎችን ይስማል። እኔን የሳበኝ እሱ ነው መጀመሪያ። ከዛ ስሞክር ስሞክር አንድ 3 ቀን ምናምን ስሞክር አልመጣለ እና እልህ ተጋባን። ከዛ በኋላ በአራተኛው ቀን መስራት ጀመርኩ፣ በደንብ እንትን ማለት ጀመርኩ። ከዛ እዛው training ወስጄ እዛው company ውስጥ coffee house መስራት ስጀምር በቃ fun ነው፣ art ነው በቃ። ከዛ ወተት ገዝተሽ መጠሽ አስቀምጠሽ አፍልተሽ ስትቀምሺ ቡና በሚዛን ስትሰሪ አዲስ ነገር ነው። ኢትዮጵያ ውስጥ ምንም አልተጀመረም ሚዛን ነው። እንግዲህ የዛሬ 5 ዓመት ማለት ነው። ምንም ኢትዮጵያ ውስጥ አልነበረም። አሁን ግን እየመጣ ነው እና የዛ ሰዓት የመጀመሪያ ነበር። ከዛ የዞርኩ ምናምን visit ሳደርግ ኢትዮጵያ ውስጥ የለም እንደዚህ ነገር። Okay፣ ስለዚህ ይህንን ነገር ማሳደግ አለብን ምናምን ብዬ ከዚህ መነሻ እሱ ነው።
በጣም ደስ የሚል ነው። ያው እንዳልከው እንግዲህ ይመስለኛል አሁን እኔም ስረዳው ከምርም art ሆነብኝ ጉዳዩ ማለት ነው። እኛ እንደ ቀላሉ አንስተን ዝም ብለን አፍልተን እንደምንጠጣው አይደለም። ከዛ ጀርባ ብዙ ነገሮች አሉና ተመልካቾቻችንም ይሄን ነገር መረዳት አለባቸው ብዬ አስባለሁ። አሁን ቀጣይ ሌላ የምንመለከተው ነገር ምንድን ነው? እንደዚህ ሌላ
ወደ espresso machine ልውሰድሽ እና እዛ ጋር ከዛ ደግሞ አንድ ሁለት ነገር ሰርተን፣ አንድ ሶስት ነገር ሰርተን ደግሞ enjoy እናደርጋለን። ሁለተኛ ላይ ደግሞ የምናገኘው espresso machine ኣችን ነው። ከ manual brewing ወጣ ብለን ማኪያቶ፣ ላቴ፣ ካፑቺኖ፣ ኤስፕሬሶ የምንሰራበት የኤስፕሬሶ ማሽናችን ነው የምናገኘው። ስለዚህ አንድ coffee house ሁለት፣ እኛ ጋር ሁለት ነገሮች አሉ፣ manual brewing እና espresso machine አለን። ስለዚህ ከዚህ ውስጥ አንድ ነገር ሰርተን እናይና ከዛ taste እናደርጋለን ማለት ነው።
እዚህ ጋር የምናያቸው ደግሞ ሶስት የተለያዩ በቡና ውስጥ የምንሰራቸው ice cocktail ኦች ናቸው። የቡና ኮክቴሎች ናቸው። ይሄኛው nitro coffee ወይም ቡና draft ብለን የምንጠራው ነው። ስለዚህ ይህን በ24 ሰዓት fermentation አድርገን የምንሰራው የቡና አይነት ነው። ይሄኛው ደግሞ signature drink ብለን የምንጠራው ወይም እኛ የፈጠርነው ነው። ይሄ ግን globalization አለ። ይሄኛው ደግሞ signature drink ብለን የምንጠራው ወይም ስካርሌት ብለን የምንጠራው የቡና ኮክቴል አይነት ነው። ይሄኛው ደግሞ የራሳችን ፈጠራ ብለን የምንጠራው የ signature የ ice coffee drink አይነቶች ናቸው። ስለዚህ ከቅድም ካወራናቸው በተጨማሪ፣ ከነዚህም በተጨማሪ እንግዲህ ወደ 38 የቡና variety recipe ዎች ስላሉ ከነዛ ውስጥ እንግዲህ እነዚህን እንቀምሳለን።
ስለዚህ እነዚህ ደግሞ እንግዲህ እንዳያችሁት ice ናቸው ማለት ነው። በበረዶ የሚሰሩ ናቸው። ከዚህ ጀምር።
ጀምሪ፣ shake shake አድርጊያትና ይሄኛው እንግዲህ እኛ ራሳችን ከተለያዩ flavor ኦች ጋር create የምናደርገው የ signature drink አይነት ነው።
ይጣፍጣል። ጣፋጭ በጣም አይደለም፣ ግን ደግሞ ይሄ ደስ የሚል በቃ።
Thank you.
ይሄ በጣም ይጣፍጣል። ሁሉም ላይ ቡና አለ አይደለ? አሁን እዚህኛው ላይ ግን ቡና ያለ አይመስልም።
አለው፣ የራሱ የቡና አይነት አለው።
ይሄን ለመስራት እንትን የሚል እቺ እንዲያው ይሄ ጭራሽ ከቡና ጋር የማይገናኝም፣ juice juice ነው የሚለው። ይሄ juice juice ነው የሚለው። ይሄ ግን በጣም ይጣፍጣል። አዎ።
እኛ ቤት ሶስት አይነት customer አለ። ምንም sweet የማይፈልግ ወይም normally ቡናውን enjoy የሚያደርግ አለ። Balance ሊሆንም አለ። ደግሞ በ sweet የሚሰሩ የሚፈልጉ አሉ። ስለዚህ ያው እኛ ቡናን normally ቡናን ነው ያለ ስኳር enjoy እንዲያደርጉት የምንፈልገው እንጂ ይሄም ስኳር የለውም በውስጡ።
ምንም ስኳር የለውም?
አዎ፣ ምንም ስኳር የለውም።
ይሄ በጣም ተመችቶኛል። እሺ፣ ግን ይገርማል ይሄ ቡና መኖሩ። ይሄኛው ደግሞ ምንድን ነው?
Coffee draft፣ የቡና draft ማለት ነው።
የቡና draft ነው ይሄ። ይሄ ግን በጣም ቡና በጣም ቡና ቡና ይላል።
በጣም ቡና ቡና ይላል።
በጣም ቡና ቡና ይላል። ጠንካራ ነው።
የመጀመሪያው ሳትሆኝ አትቀሪም ኢትዮጵያ ውስጥ የቡና draft ስትጠጪ።
ግን ደስ የሚል ነው። ወፍራም ነው እና ደስ ይላል። ጣዕሙ ደስ ይላል። በእርግጥ ግን በጣም ጠንካራ ነው። ይሄ ሲለመድ ይመስለኛል ይሄ በደንብ የሚጠጣ።
ቀስ እያለ ሲለመድ አሁን ሰው እየጠጣልን ነው። አሁን እየለመደ ነው። አሁን እየተጠጣ እየተጠጣ።
ደስ ይላል። በጣም የሚገርም ነው። በጣም ደስ የሚል ጣዕም ያላቸው ቡናዎች ነው ያሉት። እኔም ተመልካቾቻችን ወደ ቃላብ ኮፊ ጎራ ብላችሁ እንግዲህ በተለያየ አይነት juice juice እስከሚል ቡና ድረስ መቅመስ ትችላላችሁ። ስለዚህ የቡና አድናቂዎች በተለይ ቃላብ ኮፊ ለእናንተ ነው ብያችኋለሁ ማለት ነው። ፕሮግራማችን አሁንም ይቀጥላል። መልካም ቆይታ። ተመልካቾቻችን አሁን ደግሞ እንግዲህ እስኪ ከቃልሽ ጋር አንድ ነገር ሞክር ነው። ምንድን ነው አሁን የምንሞክረው?
ምን ላስሞክርሽ?
ማኪያቶ፣ ማኪያቶ።
ማኪያቶ። እሺ፣ ማኪያቶ፣ traditional ማኪያቶ።
ምንድን ነው?
ይሄ normally ሀገር ውስጥ ማኪያቶ።
Normal ማኪያቶ።
እሺ። ስለዚህ እሱን ለመስራት መጀመሪያ ምንድን ነው የሚያስፈልገው? ወተት እናዘጋጃለን። 100 ml ወተት አዘጋጀን። ከዛ በኋላ ይህንን እንከፍታለን። እስኪ ክፈች፣ ወደ ግራ፣ ወደ ግራ። Okay።
እንደ ቅድሙ?
አይ፣ 18.5 ነው።
ራሱ
5 ግራም ስላለን እንቀንሳለን ማለት ነው።
18 ነው መሆን ያለበት።
አዎ። እንወስድና እዚህ ጋር እናስቀምጣለን። ይችንን እዛ ሽክርክር አድርጊያት፣ ማሽከርከር። Nice, nice። በቃ ልክ እዛ ቁጭ መልሰን nice። ከዛ በዚህ ጫን አድርጊ።
ምን ላድርገው?
ጫን።
ወደ ታች።
እንደዚች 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 እንደዚች። Nice። እሺ። አዎ። ከዛ እነዚህ እናጸዳለን።
Clean እናደርገዋለን በእጃችን ወደ ውጭ። Nice። አሁን ወተት ልናፈላ ነው ማለት ነው።
ወተት።
Okay። እንደዚህ እንይዛለን። እንደዚች እንደዚች።
አቃጥለኝ።
አብረን አብረን እንሰራለን።
ቅርጽ ልስራ።
Nice፣ ሰራሽ already።
ልብ ቅርጽ ተመልካቾች ለእናንተ። እንግዲህ እንደምታዩት ይህን የመሰለ ማኪያቶ ሰርተናል። በጣም ደስ ይላል። ግን እውነት ክን ደስ እንደ art ነው፣ ደስ የሚል ነገር አለው እና መታለች ትንሽም ቢሆን ችለናል። Color ኡ ራሱ በጣም ነው የሚያምረው። ያው ነጣ ያለ ጠቆር ያለ አይባልም ብለኸኛል። ስለዚህ ይሄ ማኪያቶ ነው ማለት ነው የሰራነው። እንደምታዩት እንግዲህ ይህን የመሰለ ማኪያቶ ሰርተናል ማለት ነው። በጣም አመሰግናለሁ ቃልሽ።
እኛም በጣም እናመሰግናለን።
ተመልካቾቻችን እንግዲህ እንደምታዩት እንደዚህ ያማረ ማኪያቶ ሰርቻለሁ። ቃልሽ በጣም እጅግ አድርጌ ነው የማመሰግነው ለነበረኝ experience፣ ደስ የሚል ጊዜ ነው ያሳለፍኩት። እስኪ ተመልካቾቻችን ደግሞ ወደዚህ ጎራ ብለው እንደዚህ አይነት ያማረ ቡና እንዲጠጡ፣ የተለያዩ ነገሮችን እያዩ enjoy እንዲያደርጉ ጋብዛቸው።
አዎ፣ እንግዲህ ያው የእኛ ቤት truth የሆነ ቡና ካማረ ቤት ጋር መጣችሁ taste አድርጋችሁ comment እንድታደርጉን ነው። እንግዲህ በራችን ክፍት ስለሆነ፣ ሁለት በር ነው ያለን፣ የሚያስገባ በር ክፍት ስለሆነ መጥተው enjoy እንዲያደርጉልን መልዕክት እናስተላልፋለን። ግን በማንኛውም ነገር በቡና ዙሪያ ያው ትልልቅ company ዎችንም consult ስለምናደርግ በቡና ዙሪያ የሚፈልግ ሰው ካለ በራችን ክፍት ነው።
አድራሻ ነው።
አድራሻችን ደግሞ በመሀል ከተማ በብስራተ ገብርኤል ካዶ ሲኒማ ገባ ብሎ ነው የሚገኘው። ከዛ በተጨማሪ ደግሞ ያው ኢንተርኔት ላይ ጎግል ላይ ገብቶ map በመጠቀም easy በሆነ መንገድ መጥተው enjoy እንዲያደርጉ እንጋብዛለን።
እሺ፣ እኔም እጅግ አድርጌ አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው የዛሬው የምናለሽ አዲስ ፕሮግራማችን ይህንን ይመስል ነበረ። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርጌ አመሰግናለሁ። ቡና ጋብዣችሁ ነው የምሰናበታችሁ። መልካም ቆይታ።